አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የቻናል የቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ አልሐምዱሊላህ። ከሰሞኑ እያስተላለፍኳቸው ያለሁት ቪዲዮዎች እንደተስማማ እንደተደሰታችሁባቸው እርግጠኛ ነኝ ኢንሻአላህ። በተለይ ሙስሊም ለሆናችሁ ማለት ነው። ሙስሊም ሆናችሁ እነዚህም ቦታዎች ለማየት ላልታደላችሁ ወደፊት አላህ ይወፍቃችሁ፣ በአካል ደርሳችሁ እንድታያቸውም ጋብዛለሁኝ በአላህ ስም ኢንሻአላህ አላህ ያሳካላችኋል። እስከዛ ግን ያለውን ነገር እኔ ያየሁትን ነገር እንዴት ትጋበዙልኝ እንግዲህ ይሄንን ቪዲዮ የምሰራው የተደሰታችሁ መዲና ውስጥ በተጨማሪ ጠሪቀ ጂን የሚባል ቦታ እንዳለ ታውቃላችሁ። ጠሪቀ ጂን ከዛም ደግሞ ስትሄዱ ይሄ ጠሪቀ ጂን የሚባለው ወዴት ነው የሚወስደው? ወደ ዋዲ ጂን ነው የሚወስደው። ጠሪቀ ጂን ወደ ዋዲ ጂን ነው የሚወስደው። ግን መንገዱ እንግዲህ በዛ ቦታ ስም ነው የሚጠራው ማለት ነው። እና ደርሼ ስላየሁት ያንን ቦታ በጥቂቱ ላስጎበኛችሁ ፈልጌያለሁ። ጠሪቀ ጂን ማለት የጂኒ መንገድ ማለት ነው። ዋዲ ጂን ማለት ደግሞ ለማታውቁት ዋዲ ጂን ማለት ደግሞ የጂኒ ሸለቆ ማለት ነው። ቦታው ትንሽ አስገራሚ ነገር አለው። ቦታው ስትደርሱ አንድ የተወሰነች ኪሎ ሜትር 7 ኪሎ ሜትር ነው 6 ኪሎ ሜትር አካባቢ ያለች መንገድ ስትሄዱ እንግዲህ ዳገት ስትመጡ ቁልቁለት የሚሆን ከሆነ ስትሄዱ ዳገት መሆን አለበት። ስትሄዱ ሜዳ ነው፣ ለጥ ያለ ሜዳ ነው። እንደ ማንኛውም በቃ normally ነዳጅ እየሰጣችሁ የምትነዱት መንገድ ነው ማለት ነው በመኪና። ስትመለሱ ደግሞ ምንም ነዳጅ ሳይነካ መኪናው ዜሮ ተደርጎ እልም ብሎ ነው የሚሄደው። እልም ብሎ ፍሬን ካልተቆጣጠርክ በስተቀር በጣም ፍጥነት ወዲያው ማለት ነው። እንደዚህ በቀላሉ ቀስ እያለ አይደለም ማለት በጣም ባልጠበቅከው ፍጥነት መኪናው እልም ብሎ ይሄድብሃል። ይሄ ዋናው አስገራሚው ነገር ነው። እንደውም አካባቢው ላይ ሰዎች ብርቱካን እንዲህ ልዑል የሆነ ነገር እያስቀመጡ ቦታውን ያዩታል ማለት ነው። ቦታው ስታዩት ሜዳ ነው፣ ምንም ነገር ቁልቁለታማ አይደለም። ግን ያን ክብ ነገር በምትለቁበት ሰዓት በጣም በፍጥነት ነው የሚሄደው እዛች መንገድ ላይ እዛች ቦታ ላይ ማለት ነው። ያን ቦታ ደርሼ አይቼ ነበረ። ሲወራ ስለሰማሁኝ ማየት ፈልጌ ነው የሄድኩት። ከመዲና ከሐረም ወደ 36 ኪሎ ሜትር አካባቢ ነው ይሄ ቦታ ያለው። ደርሼ አይቼዋለሁና እናንተም ላስጎበኛችሁ ፈለግኩኝ እና ቪዲዮውን ተመልከቱት። እንግዲህ አድማጭ ተመልካቾቼ ይሄንን ይመስላል ዋዲጂን የሚባለው ቦታ ይሄንን ይመስላል። እውነትም የጂኒ ዋሻ ነው። ሰውረ ሼክ እንደምታዩት ይሄ ዳገት ደግሞ መውጫ መሰላል አለው ታስሮ የተሰራለት በብረት። በዚህ ምሽት እንግዲህ የመጣው ይምጣ ብለን ወደ ውስጥ ልንገባ ነው። ብስምላህ። ይሄ ነው እንደምታዩት ዋድ ጂን ይባላል ወይም የጂን ሸለቆ።
ጂን የሚባለው ተመልከቱት። እንግዲህ መዲና ውስጥ አንደኛው ታሪካዊ ቦታ ይሄ ነው። እዚህ ጋር ለየት ያሉ ድንጋዮች አሉ። እነሱን ደግሞ ጠጋ ብለን እንጎበኛለን። አቀማመጥ ነው የተቀመጠችው እቺ የምታያት ድንጋይ፣ እቺ ጠርዝ ላይ ያለችው እቺ ሹሏ ድንጋይ ምንም ነገር ላይ አልተቀመጠችም። እዚህ ጫፍ ላይ ታች ላይ የምታዩት ይሄኛው ተንሸራታች ነው። ከኋላ ምንም አይነት መቀመጫ የላትም እና ቁጭ ያለችበት ሁኔታ እንደ ባብሌ ድንጋይ በጣም የሚያስገርም ሁኔታ ነው። እንግዲህ ዋዲ ጂን የሚባለው በጥቂቱ ይሄንን ይመስላል። እሺ ተመልካቾች፣ አያችሁት፣ ቪዲዮውን እንዳያችሁት ነው። ቦታው ይሄንን ነው የሚመስለው። ምንም የተለየ ነገር የለውም። ደሳስ ቦታው ላይ ግን ስታዩት በጣም ደሳስ የሚሉ ሰንሰለታማ ሰንሰለታማ ተራራዎች አሉ፣ የሚያማምሩ ማለት ነው። በጣም ደስ ይላል ቦታው ላይ ሲደርሱ። እና ያያችሁት ጀበል፣ ያያችሁት አሁን ለምሳሌ መጨረሻ ላይ በስተቀኝ በኩል የምታዩት ጀበል እያንዳንዱ መወጣጫ ተሰርቶለታል። ከብረት እንደ መሰላል ተፈልፍሎ ተቀብሮ በብሎን ታስሯል። አጥር ነው ግን ግቢ ነው፣ ዝም ብሎ አይወጣም። ያው የአወጣጡ ሁኔታ እኔ እንጃ። እኔ የሄድኩት መግሪብ አካባቢ ስለነበረ በዛ ሰዓት የአፍጥር ሰዓት ነውም፣ ምንም የተከፈተ ነገር የለም፣ ያየሁት ነገር የለም። ወደ ጀበሉ ወጥቼ ግን ታች ላይ እንግዲህ ዋናው መታየት ያለበት ይሄ አሁን ያልኩት የመጣንበት አስፋልት ነው። እንዳያችሁት ነው እንግዲህ። እኔ ግን ራሴ ጀርቤው በጣም ነው የገረመኝ። መኪናን እንደዚህ ስትለቀው ዝም ብሎ እልም እያለ ይሄዳል ማለት ነው። ቦታው ሲታይ ምንም ዳገትነት የለውም። ምክንያቱም እኔ ዳገት እንዳልሆነ ቁልቁለት እንዳልሆነ ያረጋገጥኩት ወደ መጀመሪያ ወደዛ ስሄድ ምንም አይነት ዳገት የለውም። በቃ የሜዳ እንደ ሜዳ ነው እንግዲህ እየነዳው የሄድኩት። ስመለስ ግን ወደ 7-8 ኪሎ ሜትር ይሆናል። ምንም ሳይነካ መኪናው እልም ብሎ ይሄዳል። እንደውም በጣም በቃ ግፊት ያለው ከኋላ ከትልቅ ጀበል እንደምትወርድ ነገር ነው የሚያደርገው። ይሄ ነው ታሪካዊነቱ። እና ቦታው ግን እንደ መዝናኛ በጣም ደስ የሚል ቦታ ነው። የሀገሩ ሰዎች ራሳቸው ከ11 ሰዓት በኋላ በብዛት ነው እዛ ቦታ ላይ። እንደውም አሁን ረመዳን ስለሆነ ምንም አይነት ሰው አላየንም። በጣም ጥቂት ሰዎች ናቸው ያሉት። ግን ከረመዳን ውጪ በሆነ ጊዜ ቦታው ላይ ከ11 ሰዓት በኋላ እዛ ነው የሚያመሹት። ድንኳን እየተከሉ ይዝናናሉ፣ ያሳልፋሉ፣ ልጆቻቸውን ያጫውታሉ ማለት ነው። እንግዲህ ይህም ቦታ ነው እኔ ላስጎበኛችሁ የወደድኩት። ከተመቻችሁ like፣ share አድርጉልኝ። መዲና ላይ እንግዲህ የቀረኝ ቦታ ካለ አሁንም ደረስ ደረስ ብዬ ለእናንተ ለማቅረብ ሞክራለሁኝ። ካልሆነም ግን ከጨረስኩኝ ጉብኝቴን ወደ መካ ሄዳለሁ። መካ ያሉትንም ደግሞ እንደዚሁ ተከታትለን እናያለን።